بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما ونعوذ بك من حال أهل النار. إن شاء الله ካለፈው ደርሳችን በመቀጠል ኢዳሕን አልኢዳሕ የተሰኘውን ኪታባችንን እንመለከታለን። ዛሬ የምናየው ቢኢዝኒላሂ ተዓላ፣ ንያችንን ለአላህ እናድርግ። ዛሬ የምናየው ቢኢዝኒላሂ ተዓላ ዐኒል ኺጥባ፣ ማጨት ስለሚባለው ጉዳይ ነው ተንተን አድርገን ለማየት የምንሞክረው። ኺጥባ ማጨት ምን ማለት ነው? ኺጥባ ቢከስሪ ልኻ፣ ኺጥባና ኹጥባ ይለያያሉ። ኺጥባ ብሎ ማለት هو التماس الخاطب للنكاح من جهة المخطوبة، التماس الخاطب النكاح من جهة المخطوبة፣ ማግባት የሚፈልገው ማግባት የሚፈልጋትን መጠየቅ፣ ጋብቻን እንደሚፈልግ መናገር ኺጥባ ይባላል። ይህ ኺጥባ የሚባለው ጋብቻ የሚፈልገው ማግባት የሚፈልጋትን መጠየቅ كيف يرى في شريعتنا፣ እንዴት እናየዋለን በሸሪዓችን? የተወደደ ነው ወይንስ የተወገዘ ነው? እንዴት ይታያል? قال العلماء ما يسن له النكاح تسن له الخطبة። ማግባት የሚወደድለት፣ ማግባቱ ተወዳጅ የሆነለት ሰው ኺጥባ ማድረጉም መጠየቁም ለጋብቻ ይወደድለታል አሉ። በመጀመሪያው ደርሳችን አካባቢ ተመልክተን ነበር። ብዙ ደርሶች ላይ አልፎልናል። ማግባት የሚወደድለት ሰው ምን አይነት ሰው ነው? ለጋብቻ ፍላጎት ያለው፣ ታኢቅ የሆነና ቀለም መስጠት የሚችል ከሆነ ማግባት ይወደድለታል ብለናል። ጋብቻ ለሱ ምንድነው? ሱና ነው ብለናል። ይህ ማግባት ሱና የሆነለት ሰው ኺጥባ ሊያደርግም ለጋብቻ ሊጠይቅም የተወደደ ነው ማለት ነው። አማ ኒካሐው ማግባት የማይወደድለት ኺጥባውም አይወደድለትም ማለት ነው። ልክ እንደጠቀስነው ተፍሲል ማብራሪያና ትንታኔ። ኺጥባ ላይ በምንመለከትበት ሰዓት ኺጥባ የሚያረጋት ሴት፣ ለጋብቻ የሚጠይቃት ሴት ምን አይነት ሴት ከሆነች ነው የሚበቃለት ኺጥባ ማድረግ የሚበቃለት፣ ሐራምስ የሚሆንበት መቼ ነው የሚለውን ነው የምናየው። አወለን ኺጥባ ማጨት፣ ለጋብቻ መጠየቅ በሁለት አይነት መልኩ ይሆናል። አንደኛው በተስሪሕ፣ በግልጽ ጋብቻን መጠየቅ። ተስሪሕ ብሎ ማለት ማ የቅጠዑ ረግበተ ቢኒካሕ፣ ማግባት እንደሚፈልግ ግልጽ የሆነ ሰሪሕ የሆነ ቃል ማለት ነው። ኡሪዱ አን አንኪሐኪ መሰለን፣ ማግባት እፈልጋለሁ አንቺን፣ ኡሪዱ ዚዋጀ ቢኪ፣ ይህንን ያለ ይመስል ላገባሽ እፈልጋለሁ ሰሪሕ የሆነ ቃል ነው፣ ጋብቻን እንጂ ሌላን የማይዝ የሆነ ቃል። ሁለተኛው ተዕሪድ ይባላል። ተዕሪድ ብሎ ማለት ግልጽ ያልሆነ ጋብቻንም ሌላንም ሊይዝ የሚችል ቃል። ለምሳሌ ምን ካላት፣ አንቲ ጀሚላ፣ አንቺ ቆንጆ ነሽ ካላት፣ ይህ ጋብቻንም ኢሕቲማል ያደርጋል። ለጋብቻ ፈልጌሻለሁንም ማለትን ይይዛል። ቁንጅናዋን ውበቷንም ለመግለጽ ሊሆን ይችላል፣ ወይንም ለማአጥናናትም ለማስወበርም ሊሆን ይችላል። ጋብቻንም ኢሕቲማል አለ ይይዛል፣ ሌላንም ትርጉም ይይዛል። ሁለት ትርጉም አለው። ይህ ተዕሪድ ይባላል። የትኛዋን ሴት ነው በተስሪሕ በግልጽ መጠየቅ የሚችለው ለጋብቻ እንደሚፈልጋት የሚፈቀድለት በሸሪዓችን? የትኛዋን ነውስ የማይፈቀድለት? በተዕሪድስ የሚፈቀድለት የትኛዋን ነው? በተዕሪድስ የማይፈቀድለት የትኛዋን ነው? በጭራሽ ኺጥባ ሊያደርጋትም ሊጠይቃትም የማይፈቀድለት የትኛውን ነው የሚለውን ነው የምንመለከተው። ዑለማዎቹ ምን ይላሉ?
إذا كانت خلية عن النكاح وعدة أو العدة፣ አንድ ሴት إذا كانت خلية በጋብቻ ላይ የሌለች ሴት ከሆነች፣ يعني منكوح አይደለችም፣ ባለትዳር ካልሆነች፣ እንደዚሁም ዒዳ ከሌለባት፣ በጭራሽ ዒዳ ከሌለባት፣ عدة وفاة የሞትም የሆነ ዒዳ ከሌለባት፣ የጦላቅም ዒዳ ከሌለባት፣ የሹብሃ ዒዳም ከሌለባት፣ የፈስኽም ዒዳ ከሌለባት፣ ዒዳን የማትቆጥር ሴት ከሆነች፣ ዒዳ ኑሮባት ጨርሳ ሊሆን ይችላል፣ ወይንም አላገባችም፣ ባለትዳር አይደለችም። ይችን ሴት يحل له خطبتها تصريحا وتعريضا በግልጽ መጠየቅ ይችላል አሉ። በተስሪሕም በተዕሪድም ለጋብቻ መጠየቅ ይችላል። ግልጽ በሆነ ቃልም ኒካሕንና ሌላን ትርጉም ባዘለ ቃልም መጠየቅ ይችላል። ባለትዳር አይደለችም፣ ዒዳንም የምትቆጥር ሴት አይደለችም። ይችን መጠየቅ ይችላል። ምን ሊላት ይችላል? أريد الزواج بك፣ አንቺን ማግባት እፈልጋለሁኝ። أريد أن أنكحك፣ ኒካሕ ማድረግ እፈልጋለሁኝ ሊላት ይችላል በግልጽ። ወይንም በተዕሪድ ምን ማለት ይችላል? ኒካሕንና ሌላን ትርጉም በያዘ ቃል أنت جميلة رب راغب فيك፣ ምን ያህል ሰው አንቺን ይፈልግሻል፣ وهكذا ማለት ይችላል አሉ። ምን ከሆነች? خلية ኒካሕ ላይ ጋብቻ ላይ የሌለች እና ዒዳን የማትቆጥር ሴት ከሆነች። أما ነገር ግን እሳ ኒካሕ ላይ ያለች ሴት ከሆነች ወይንም ረጅዕያ ከሆነች፣ ዒዳ አላት፣ ዒዳዋም ረጅዕያ ነች። ያኒ ረጅዕያ ብሎ ማለት ባል መመለስ የሚችል ወደ ኒካሐው ያለምንም አዲስ ዓቅድ፣ ያለምንም አዲስ የጋብቻ ውል ወደ ኒካሐው መልሸሻለሁ በማለት ብቻ መመለስ የሚችላት ሴት ምን ተብላ ትጠራለች? ረጅዕያ ትባላለች። ይችም ምን አይነት ሴት ነች? አንድ ጦላቅን የፈታት ከሆነ፣ አንድን ፍች ከፈታት ወይንም ሁለትን ፍች ፈታት፣ ዒዳዋ ካላለቀ ምን ተብላ ትጠራለች? ረጅዕያ ትባላለች። ረጅዕያ የሆነች ሴት ሕክሟ፣ የእሷ ፍርድ في كثير من المسائل በብዙ ሸሪዓዊ በሆኑ ጉዳዮች ላይ የምትታየው ልክ እንደ ዘውጃ ነው፣ ልክ እንደ ሚስት ነው የምትታየው። በሁሉም ሸሪዓዊ በሆኑ ጉዳዮች ላይ አይደለም። ነገር ግን በብዙ ሸሪዓዊ በሆኑ ጉዳዮች ላይ ረጅዕያ የሆነች ሴት በአንድና በሁለት ተፈታ ዒዳዋ ካላለቀ ረጅዕያ ትባላለች። የምትታየው ልክ እንደ ሚስት ነው በብዙ መስአላዎች፣ በብዙ ሸሪዓዊ በሆኑ ጉዳዮች። ለምሳሌ ከሞተ ትወርሳለች። በአንድ ተፈታች፣ ዒዳዋ አላለቀም ገና። ወይንም በሁለት ተፈታች፣ ዒዳዋ አላለቀም፣ ረጅዕያ ትባላለች። መልሸሻለሁ ካላት ወደ ኒካሐው የምትመለስ ያለምንም አዲስ ውል፣ የጋብቻ ውል ማለት ነው። ረጅዕያ ከሆነች ለኒካህ መጠየቅ አይቻልም። ሌላ ሰው በኒካህ ለኒካህ ሊጠይቃት አይችልም። ተዕሪድም ቢሆን በተስሪሕም ቢሆን፣ በግልጽም ለጋብቻ ፈልጌሻለሁ ማለቱ ሐራም ይሆንበታል። በተዕሪድም እንደዚሁ ጋብቻንና ሌላን ትርጉም ባዘለ ቃል፣ አሻሚና ቅኔን በሚመስል፣ أنت جميلة ለምሳሌ አንቺ ቆንጆ ነሽ፣ رب راغب فيك አንቺን የሚፈልግሽ ምን ያህል የታደለ ነው፣ من يجد مثلك አንቺን የሚመስል ማን ያገኛል? እኒህ የመሳሰሉ ቃላቶችን ረጅዕያ በሆነ ሴት ላይ መጠቀም ሐራም ነው፣ ወንጀል ነው ማለት ነው። ስለዚህ ሁለተኛው ያየነው ምንድን ነው? መጀመሪያ አንደኛ ተመልክተናል። በተስሪሕም በግልጽም አሻሚ በሚመስል ቃልም መጠየቅ የሚችላት ለጋብቻ አይተናል፣ ኸልያ ከሆነች። ሁለተኛዋ በተስሪሕም በተዕሪድም ጋብቻን መጠየቅ ሐራም የሚሆንበት ያገባችና ረጅዕያ የሆነ ሴት ከሆነ። ይህንን በምንልበት ሰዓት አንድ ግለሰብ ረጅዕያ የሆነችን ሴት በግልጽ ማግባት እፈልጋለሁ ወይንም ቅኔን ባዘለ ቃል ማግባት እንደሚፈልግ መጠየቅ ሐራም ይሆንበታል እንዳልን ሁሉ፣ እንደዚሁም ያገባችን ሴት መጠየቅ ሐራም ይሆንበታል ለጋብቻ እንዳልን ሁሉ፣ እሷም ረጅዕያ የሆነች ሴት በተስሪሕ መቀበሏ ሐራም ይሆንባታል።
ዒዳ እየቆጠረች ነው፣ በአንድ ተፈታለች፣ ዒዳዋ አላለቀም። ሌላ የፈታት ሳይሆን ሌላ ሰው መጣና ማግባት እፈልጋለሁኝ አላት። አንቺን ላገባሽ እሻለሁኝ አላት። ሐራም ላይ ወደቀ። እሷም እኔም እፈልጋለሁ ብላ ተስሪሕ አርጋ መልስ መስጠቷ ወንጀል ላይ ይጥላታል። እሱም በግልጽ መናገሩ ወንጀል ላይ ይጥለዋል። እሷም በግልጽ መመለሷ ወንጀል ላይ ይጥላታል። ወይንም በተዕሪድ እሷም ያኔ አሻሚ በሆነ ቃል ጋብቻንና ሌላን ትርጉም በያዘ ቃል መጠየቁ፣ እሱም እሷም እንደዚሁ ጋብቻንና ሌላን ትርጉም በያዘ በተዕሪድ መመለሷ ወንጀል ይሆንባታል። ምክንያቱም ረጅዕያ ልክ እንደ ሚስት ነው የምትታየውና በብዙ መስአላዎች ላይ። ሶስተኛ የምንጠቅሰው ተስሪሕ ማድረግ በግልጽ ለጋብቻ መጠየቅ ሐራም የሆነች ሴትና በግልጽ ለጋብቻ መጠየቅ የማይፈቀድልን ነገር ግን በተዕሪድ ተዕሪድ ማድረግ የምንችለው፣ ተዕሪድ ብሎ ማለት እንደጠቀስነው ጋብቻንና ሌላን ቃል ሌላን ትርጉም ያዘለን ቃል መጠቀም የምንችልበት ቦታ አለ። ይችም ምን አይነት ሴት ከሆነች ነው? አልሙዕተዳ ዒዳን የምትቆጥር ሴት ረጅዕያ ካልሆነች ጠላቀን ባኢን ሊሆን ይችላል። በሶስት ከተፈታች፣ በሶስት የተፈታች ሴት ዒዳዋ ከማለቁ በፊት ወይንም ባሏ ሞተ፣ ዒዳዋ አላለቀም፣ ወይንም ፈስኽ አደረገች፣ ባሏን በገንዘብ እንዲፈታት አደረገች። ምን አለችው? ይህንን ቤት ልስጥህና ፍታኝ አለችው። ገንዘቡን ተቀበለና ፈታት። ይህ ፈስኽ ይባላል፣ ኹሉዕ ይሆናል። ረጅዕያ ትባል የሚች ሴት ገንዘብ ሰጥታ የፈታት፣ በአንድም እንኳን ቢሆን የፈታት፣ ገንዘብ ሰጣትና በአንድ ፈታት። በሶስት መፍታት አይወጅብበትምና በአንድ ፈታት። ቤቱን ልስጥህና ፍታኝ አለችው፣ በአንድ ፈታት። መልሸሻለሁ ማለት አይችልም ዒዳዋ ባያልቅም። ምክንያቱም ገንዘብ የከፈለችው ለምንድን ነው? መመለስ እንዳይችል ነው። አዲስ ኒካህ አድርገው በፍላጎቷ ካልሆነ በስተቀር በገንዘብ ከሆነ የፈታት፣ ሳንቲም ሰጥታው ከሆነ የፈታት መመለስ አይችልም። አርጃዕቱኪ በማለት ሚስቱ አትሆንም ማለት ነው። ወኢላ ያለበለዚያ የገንዘብ መስጠቷ ጥቅም ምንድን ላይ ነው? ይቺ ሴት ጠላቀን ባኢን የተፈታች፣ በሶስት የተፈታችና ዒዳዋ ያላለቀ የሆነች፣ ወይንም ባሏ የሞተባትና ዒዳዋ ያላለቀ የሆነች ሴት፣ ወይንም ደግሞ ፈስኽ ገንዘብ ሰጥታ እንዲፈታት ያደረገች ሴት ተስሪሕ ማረግ ማግባት እንደምንፈልግ በግልጽ መጠየቁ ሐራም ነው። አማ ተዕሪድ ማድረግ፣ ተልሚሕ፣ ኢሻራ ማመላከት ማግባት እንደሚፈልግ ምን ሊላት ይመስል፣ አንቺ ቆንጆ ነሽ አላት። ዒዳ ላይ ነች፣ ረጅዕያ አይደለችም፣ መመለስ የሚችላት አይደለችም። አንቺ እኮ ቆንጆ ነሽ አላት። አንቺን የሚመስል ማን ያገኛል አላት። ወይንም رب راغب فيك አላት። እኒህን መሰል ቃላቶች ከተጠቀመ ይበቃል። ولا جناح عليكم فيما عرضتم به من خطبة النساء። አላሁ ተዓላ ይህንን ያለው ዒዳ ላይ ያሉ ሴቶች ከሆኑ ዒዳ ላይ ያሉ ሴቶችን ተዕሪድ በማድረጋችሁ ግልጽ ሳታደርጉ በመጠየቃችሁ ወንጀል ላይ አትወድቁም። ጁናሕ የለባችሁም፣ ሐረጅ የለባችሁም፣ ወንጀል የለባችሁም ይለናል አላሁ ተዓላ። አማ በተስሪሕ በግልጽ መጠየቅ ይቻላል አይቻልም? ሐራም ነው፣ አይፈቀድም ማለት ነው። ፈአንድ ሴት በሶስት ከተፈታች ረጅዕያ አትባልም። መልሸሻለሁ በማለት ወደ ባሏ ልትመለስ አትችልም። በል ቅድመ ሁኔታዎች አሉ። ወደ መጀመሪያው ለመመለስ ወደ መጀመሪያው ልትመለስ ዘንድ ማድረግ ያለባቸው መስፈርቶች አሉ። በሶስት ፈታት። ቃለ ለሃ አንቲ ጣሊቁን ቢሰላስ፣ አንቺ በሶስት ፍች ነሽ አላት። ወይንም ፈታት አንድ ጊዜ መለሳት። አሁንም ለሁለተኛ ጊዜ ፈታት መለሳት። አሁንም ለሶስተኛ ጊዜ ፈታት። አርጃዕቱኪ በማለት መመለስ አይችልም። ቅድመ ሁኔታዎች አሉ። ምንድናቸው እነዛ ቅድመ ሁኔታዎች? አንደኛ ከፈታት ሰው ዒዳዋ ሊያልቅ ይገባል። ዒዳዋ ልትጨርስ ይገባል። ፈታት የእሱን ዒዳ የጨረሰች ልትሆን ይገባል። ሁለተኛ ሌላ ባል ያገባች ልትሆን ይገባል። ይህም ባል በባልና በሚስት የሚካሄደውን ግንኙነት ማድረግ የሚችል የሆነ ሕፃን ልጅ ያልሆነ ማለት ነው። ሶስተኛ ግንኙነት ሊያደርጉ ይገባል፣ ጅማዓ ሊፈጸም ይገባል አሉ። አራተኛ عليه أن يطلقها ሊፈታት ይገባል። ያንኛው ሁለተኛ ያገባት ሊፈታት ማለት ነው። አምስተኛ ዒዳዋን ልትጨርስ ሁለተኛው ከፈታት ዒዳዋን መጨረስ አለባት። ስድስተኛ የመጀመሪያው አዲስ ኒካህ በማድረግ እንደገና ወደ ሚስትነት ትመለሳለች። በምትመለስበትም ሰዓት በአዲስ ኒካሓ ነው የምትመለሰው። ሶስትም ጠላቅ ይኖረዋል ማለት ነው። ኢንሻአላህ ካፍታ ቆይታ በኋላ አብረን እንገናኛለን። በተለየ መልኩ በሌላ ጦሪቃ ጸሐፊው በኪታባቸው እንደጠቀሱት ለማየት እንሞክራለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ጸሐፊው አላህ ይዘንላቸውና ምን ይላሉ? ወላ የጁዙ ሊረጁሊ ለአንድ ግለሰብ እኮ አይበቃለትም፣ ሐላል አይሆንለትም፣ ሐራም ይሆንበታል። አን ዩሰሪሐ ቢኺጥበት ልሙዕተደት ረጅዕያ ረጅዕያ የሆነችን ሴት ለጋብቻ መጠየቁ ሐራም ይሆንበታል። አይተናል ረጅዕያ ማን እንደሆነች። በአንድ ወይንም በሁለት የተፈታች ዒዳዋ ያላለቀ የሆነ ሴት ረጅዕያ ትባላለች ብለናል። ይችን ሴት ለጋብቻ መጠየቁ ሐራም ይሆንበታል። በግልጽም ቢሆን አሻሚ በሆነ ቅኔን ባዘለ ቃልም ቢሆን መጠየቁ ወንጀል ይሆንበታል። አዊል ባኢኒ ወይንም ረጅዕያም ባትሆን ባኢን በሶስት የተፈታች ዒዳን እየቆጠረች ነች፣ በሶስት ትፈታለች። ይችንም መጠየቅ ተስሪሕ ማድረግ በግልጽ መጠየቁ ታዕሪድ ይበቃል ብለናል። ለሷ በግልጽ መጠየቁ ሐራም ይሆንበታል። ሰዋኡን ካነ ሰበቡ ልዒደቲ ጠላቀን አው መውተን አው ፈስኸን። ሰዋኡን ካነ ሰበቡ ልዒዳ ዒዳን የምትቆጥርበት ምክንያት ቢሆንም ጠላቀን ተፈታም ቢሆን በፍችም ቢሆን ዒዳዋን የምትቆጥረው አው መውተን ወይንም ባሏ ሙቶባትም ቢሆን አው ፈስኸን ወይንም ፈስኽ ኒካሐቸውን ፈስኽ አድርገውት ገንዘብ ሰጥተው ፈቷት ይመስል ፈስኽ ይባላል፣ ኹሉዕ የሚባለው ማለት ነው። በእንደዚህ አይነት መልኩ ቢሆንም ዒዳ ላይ ያለችን ሴት በግልጽ ኒካህ መጠየቅ ሐራም ነው። ይህ ነው ኢጅማለን። በኢጅማል ሲጠቀስ ምንድን ነው? ዒዳን በጥቅል ስንጠቅሰው ሁሉንም ያቀፈ አገላለጽ ዒዳን የምትቆጥርን ሴት በግልጽ ኒካህን መጠየቅ ለጋብቻ መጠየቅ ሐራም ነው፣ ወንጀል ነው። ረጅዕያም ብትሆን ረጅዕያም ባትሆን ዒዳ ላይ ያለችን ሴት ዒዳን የምትቆጥርን ሴት ዒዳዋ ከማለቁ በፊት ለጋብቻ መጠየቅ ኺጥባ ማድረግ ሐራም ነው፣ ወንጀል ነው፣ አይበቃም ማለት ነው። ተስሪሐን በግልጽ መጠየቁ ማለት ነው። እያየን ያለነው በግልጽ መጠየቁ ዒዳ ላይ ያለችን ሴት ሐራም ነው። አማ በተዕሪድ ከሆነ ይለያያል። ረጅዕያ ከሆነች መመለስ የሚችላት ከሆነች ሐራም ነው። ረጅዕያ ካልሆነች ግን በተዕሪድ ይቻላል ብለን አብራርተናል። ቃል ወየሕሩሙ ዐለይሃ ተስሪሑ ቢልቀቡል ወየሕሩሙ እንደዚሁም ሐራም ይሆናል ዐለይሃ ተስሪሑ ቢልቀቡል ይችም ሚስት በግልጽ ተቀብያለሁ ማለቷ መልስ መስጠቷ በግልጽ ሐራም ይሆንባታል። ዒዳን የምትቆጥር የሆነች ሴት ረጅዕያም ሆነች ረጅዕያም ባትሆን መመለስ የሚችላትም ብትሆን መመለስ የማትቻልም ሴት ብትሆን በሶስት ከተፈታች ብለናል። ወይንም ባሏ ከሞተባት ዒዳ ላይ ያለች አንድ ሰው መጥቶ ከጠየቃት ለጋብቻ በተስሪሕ በግልጽ ከጠየቃት ወንጀል ላይ የወደቀ፣ እሷም በግልጽ መመለሷ ወንጀል ላይ የወደቀች ያደርጋታል ማለት ነው። ከዛሊክ እንደዚሁ ወንጀል ላይ የወደቀች ትሆናለች። ወየሕሩሙ ዐለይሃ ተስሪሑ ቢልቀቡሊ ከዛሊክ ልክ በነዛንኛው ተስሪሕ ማድረግ ዒዳ ላይ ያለችን ሴት በግልጽ መጠየቅ ሐራም እንደሚሆን ሁሉ እንደዚሁም መቀበሏን በግልጽ ሐራም ይሆንባታል። ምሳሌው ምንድን ነው? ጸሐፊው ምሳሌ ሊሰጡን ነው። ከአን የቁለ ለሃ ለምሳሌ ሊላት ነው። ዒዳ ላይ ያለችን ሴት ካላት ኡሪዱ አን አተዘወጀኪ አንቺን ማግባት እፈልጋለሁኝ አላት። ዒዳ ላይ ያለች ሴት ነች። ምን አላት? ማግባት እፈልጋለሁኝ አላት። ሐራም ላይ ወደቀ። ዒዳ ላይ ያለች ሴት በግልጽ ማግባት እፈልጋለሁ ተብላ አትጠየቅምና እሷም እንደዚሁ ካለች ፈተቁሉ አና ሙዋፊቀቱን እኔም ተስማምቻለሁኝ ካለች ወንጀል ላይ የወደቀች ትሆናለች። አንደኛ ያው የሚታወቅ ነገር ነው። ዒዳ ላይ ያለች ሴት ኒካሐዋ ትክክል አይሆንም። ሊገይሪ ሳሒብ ልዒዳ የዒዳው ባለቤት ካልሆነ ለሌላ ሰው ኒካሐዋ ትክክል አይሆንም። ኒካሐው ትክክል እንደማይሆን ግልጽ ነው። ነገር ግን መጠየቁ ራሱ ወንጀል ነው። ዒዳ ላይ እያለች በግልጽ መጠየቁ ለጋብቻ ወንጀል ነው። እሷም ዒዳ ላይ እያለች በግልጽ መስማማቷን ግልጽ ማድረጓ ወንጀል ላይ የወደቀች ያረጋታል። አማ ኒካሐው ትክክል እንደማይሆን የታወቀ ነው። ወሃዛ ሊገይሪ ሳሒብ ልዒዳ ይህም ሐራም የሚሆነው በግልጽ መጠየቁ የዒዳው ባለቤት ካልሆነ ነው። የዒዳው ባለቤት ማለት ማን ነው? ፈታት ባንድ ረጅዕያ ነች፣ ዒዳ አላት። የዒዳው ባለቤት የፈታት የዒዳው ባለቤት ነው ይባላል። መልሰሻለሁ ቢላት ይችላል። ወይንም ፈታት ለው ነቁል ፈስኽ አደረጉ፣ ገንዘብ ሰጠችውና ፈታት፣ ፈስኽ ሆነ። ገንዘብ ሰጠችውና ፈታት፣ መልሸሻለሁ ማለት አይችልም ብለናል። ዒዳ እየቆጠረች ነው። ዒዳ ግን አለባት። መልሸሻለሁ ማለት ባይችልም እንኳን ዒዳን ሳትቆጥር ግን ሌላን አታገባም። በገንዘብም ቢሆን እኔ በገንዘብ ነው የተፈታሁትና ወዲያውኑ እንደፈታኝ ሌላን አገባለሁ አትልም። ዒዳን ትቆጥራለች። ያ የፈታት ምን ተብሎ ይጠራል? የዒዳው ባለቤት ይባላል። ፈታት በገንዘብ፣ ከዛም ምን አላት? ማግባት እፈልጋለሁኝ አላት። ዒዳውም እንኳን ባያልቅ ችግር የለውም። ለምን? ሊአነሁ ሁወ ሳሒቡ ልዒዳ የዛ ዒዳ ባለቤት እሱ ስለሆነ ማለት ነው። ሐራም ይሆናል መጠየቁ በግልጽ እያልነው ያለ ምን ከሆነ ነው? ሌላ ሁለተኛ ሰው የዒዳው ባለቤት የሆነ ሰው ያልሆነ ሰው የዒዳው ባለቤት ያልሆነ ሰው መጥቶ ከጠየቃት ይህንን ነው ሐራም ይሆናል ያልነው። አማ የዒዳው ባለቤት ከሆነ ሐራም አይሆንም፣ ወንጀል አይሆንበትም፣ መጠየቅ ይችላል ማለት ነው። ለምንድን ነው አሉ ዑለማዎቹ ዒዳ ላይ ያለችን ሴት በግልጽ መጠየቅ የማይቻለው? ረጅዕያ ከሆነች ምክንያቱም ሕክሟ ልክ እንደ ሚስት ነች የምትታየው። ረጅዕያ በብዙ መስአላዎች ላይ ልክ እንደ ሚስት ነች። በብዙ ሸሪዓዊ በሆኑ ፍርዶች ላይ እይታዎች ላይ ልክ እንደ ሚስት ነው የምትታየው። ሚስትን የሌላን ሰው ሚስት ላግባሽ ብሎ መጠየቅ እንደማይቻለው ሁሉ ረጅዕያንም የሆነችን ሴት መመለስ የምትቻለንም ሴት ላግባት ማግባት እፈልጋለሁ ተብላ አትጠየቅም። ፈታት ባንድ ይህን ጊዜ ሳትመለስ ቀድሜ ሂጄ ላግባሽ ልበላት አይቻልም። ሐራም ነው፣ ወንጀል ነው፣ አይበቃም። በአንድ ተፈታች ወይንም በሁለት ተፈታች፣ ገና ዒዳው አላለቀም። ሂዶ ምን ማለት ማግባት እፈልጋለሁ አንቺን ቀድሜ ልቅደመው ሳልቀደም ሳይመልሳት በፊት ብሎ ሂዶ መጠየቁ ወንጀል ነው። ሸሪዓችን ክልክል አድርጎታል። ምክንያቱም እንደ ሚስት ነው የምትታየውና። አማ ይችኛዋ ረጅዕያ አይደለችም፣ መመለስ የሚችላት አይደለችም። ባሏ ሞተባት፣ 4 ወር ከ10 ቀን ትቆያለች። ዒዳዋ ይህ ስለሆነ ነፍሰ ጡር ካልሆነች፣ ነፍሰ ጡር ከሆነች እስከምትወልድ ነው። ባሏም ቢሞት ዒዳዋ እስከምትወልድ ድረስ ነው። ይችን ሴት ለምንድን ነው በግልጽ ማግባት እፈልጋለሁ የማትባለው? በሶስት ፈታት። ሌላ ሰው ሂዶ ለምንድን ነው ዒዳ ላይ እያለች በግልጽ ማግባት እፈልጋለሁኝ የማይላት? ለምንድን ነው ሸሪዓው ይህንን ነገር ሐራም ያደረገው? ምክንያቱም በግልጽ ሂዶ ማግባት እፈልጋለሁኝ ያላት ከሆነ አሉ ዑለማዎች፣ ሩበማ ተክዚቡ ዐለይህ ልትዋሽበት ትችላለች። ዒዳዋ ሳያልቅ አልቋል አግባይ ልትለው ትችላለችና፣ ምክንያቱም እንደሚፈልጋት ግልጽ አድርጎላታል። ዒዳዋ ከማለቁ በፊት ዒዳ ያልቋልና አግባይ ልትለው ትችላለች። ዒዳዋ ሳያልቅ የሚደረግ ኒካህ ደግሞ ትክክል ያልሆነ ኒካህ ነው። ጋብቻው ትክክል አይሆንም። በሐራም ኑሯቸውን እንዳያደርጉት በግልጽ ዒዳ ላይ እያለች ማግባት እፈልጋለሁ ብሎ መጠየቅ የለበትም ይላሉ። አማ በተዕሪድ ተዕሪድ ከሆነሳ ያኒ ግልጽ አላደረገላትም ማግባት እንደሚፈልግ፣ ይልቅንስ ምን አላት? አንቲ ጀሚላ፣ አንቺ ቆንጆ ነሽ አላት። ተሽዑር ምን ትረዳለች? ይህ ሰው ይፈልገኛል ለጋብቻ የሚለውንም ትረዳለች። እንደዚሁም ደግሞ ምናልባት አይፈልገኝ ይሆናል ለማጽናናት ፈልጎ ነው፣ ወይንም ለማስወበር ፈልጎ ነው፣ ውበት ለመግለጽ ፈልጎ ነው ብላም ልታስብ ትችላለች። ይህም አለ ይህም አለ። ስለዚህ ምን አትለውም፣ ወዲያውኑ ዒዳ ያልቋል አትለውም፣ ናግባኝ አትለውም ማለት ነው። ተዋሽበታለች የሚባለው ኢሕቲማል የለም። ለዚህ ምን አሉ ዑለማዎቹ፣ ዒዳን የምትቆጥር ሴት ከሆነች በተስሪሕ በግልጽ ምን ማረጉ መጠየቁ ሐራም ይሆናል። ለምን ዋሽታ ዒዳዋ ሳያልቅ አልቋል እንዳትልና ኑሯቸው በሐራም በዚና እንዳይሆንባቸው ይላሉ። አማ ሷሒቡል ዒዳ አሉ፣ የዒዳው ባለቤት ከሆነሳ በአንድ ተፈታች በሁለት ተፈታች የዒዳው ባለቤት የፈታት ነው። ወይንም ገንዘብ ሰጠችውና ፈታት፣ የዒዳው ባለቤት ነው። ዒዳ ትቆጥራለች፣ እሱ የዒዳው ባለቤት ነው። የዒዳው ባለቤት ከሆነ ፈየጁዙ ለሁ ይበቃለታል እሱ አሉ። ኢዛ ሰረሐ ቢኺጥበቲሃ ማግባት እንደሚፈልግ ግልጽ ካደረገላት ይበቃለታል። ምክንያቱም ሁወ ሳሒቡል ዒዳ የዛ ዒዳ ባለቤት እሱ ነው። በሱ ምክንያት ነው ያንን ጊዜ የምትቆጥረው። ለሌላ ሐላል እስከምትሆን ድረስ የምትቆይበት ምክንያት ይህ ሰው ስለሆነ እሱ ከጠየቃትና በግልጽም ቢሆን ቢጠይቃት እሺ ካለችው መልሰው መመለስ ይችላሉ። ሐራም አይሆንበትም ማለት ነው። ከአን ጠለቀሃ ጠልቀተን ለምሳሌ ይሃል አንድ ፍችን ፈታት። አንቲ ጣሊቃ አንቺ ፍች ነሽ አላት። አው ሲንተይኒ አው ስነተይኒ ወይንም ሁለትም ፍች ፈታት። አንቲ ጣሊቃ አንቲ ጣሊቃ አላት። ተእኪድ አልፈለገም። አንቲ ጣሊቃ ሁለት ጊዜ አንቺ ፍች ነሽ አላት። ሁለት ይሆናል። ያንን ተእኪድ ያልፈለገ ከሆነ የመጀመሪያውን ለማረጋገጥ እንደፈታት እርግጠኛ እንድትሆን መድገም ፈልጎ ካልሆነ ሁለት እንዲሆን ፈልጎ ከሆነ ሁለት ይሆናል። ወይንም በተለያየ ጊዜ ሁለት ጊዜ ከፈታት ሁለት ፍች ወደቀ ማለት ነው። ዒዳዋ ካላለቀ ምን ማድረግ ይችላል ማለት ነው? መልሼሻለሁ በማለት ወደ ኒካሐው መመለስ ይችላል። አው ኻለዐሃ ዐላ ማሊን ወይንም ተለያያት በምንድን ዐላ ማል በገንዘብ ኹዝ ሀዘል በይት ወጠልቅኒ አለችው። ይህንን ቤት ውሰደውና ፍታኝ አለችው። ቃለ ቀቢልቱ ተቀበለና ፈታት። ዒዳ አለባት። የዒዳው ባለቤት ማን ነው? ይህ ሰው ነው የዒዳው ባለቤት። ወህየ ላ የሕሩሙ ዐለይሃ አን ቱጂበ ቢልሙዋፈቃ ይችን ሴት በግልጽ መጠየቅ ይችላል። ወህየ ላ የሕሩሙ ዐለይሃ እሷም ሐራም አይሆንባትም። አን ቱጂበ ቢልሙዋፈቃ ተቀብያለሁኝ ተስማምቻለሁኝ ብላ መልስ መስጠቷ ወንጀል አይሆንባትም አሉ። ምክንያቱም ይበቃለታልና እሱን በግልጽ መጠየቁ። ወአማ ተዕሪዱ ተዕሪድ ማድረግሳ ቅኔን በያዘ ቃል መጠየቁ ወሁወ ተዕሪድ ብሎ ማለት ማ የሕተሚሉ ረግበተ ፊ ኒካህ አብራርተነዋል። ተዕሪድ የሚባለው ምንድን ነው? ኒካሕንና ጋብቻንና ሌላን ትርጉም አብሮ ያዘለ ቃል መጠየቅ፣ በዚህ ቃል መጠየቅ አሉ። ፈጃኢዙን ይበቃል። ለማን ከሆነ ሊልባኢኒ ባኢን ከሆነች በሶስት የተፈታች ከሆነች ከልመርአት ልሙዕተደት ለቲ ፊ ዒደት ልወፋት ልክ ባኢን ከሆነ ሴትየዋ ማንን ይመስል በሶስት የተፈታች ልትሆን ትችላለች። ከልመርአት ልሙዕተዳ ፊ ዒደት ልወፋት ባሏ ሙቶባት የባሏን ዒዳ የምታወጣ ሴት ከሆነች በተዕሪድ መጠየቅ ይቻላል። ያኒ ቅኔን በመሰለ አሽሙርን አሻሚን ቃል አሻሚ በመሰለ ቃል ጋብቻንና ሌላንም ትርጉም በያዘ ቃል መጠየቅ ይችላል አሉ። አው ጠላቅ ሰላስ ወይንም በሶስት የተፈታች ከሆነችና ዒዳ ላይ ካለች ሌላኛው መጥቶ መጠየቅ ይችላል። ግን የሚጠይቀው በምንድን ነው? በተዕሪድ በግልጽ ሳይሆን ጋብቻ እንደሚፈልግ የሚያብራራላት የሚተነትንላት በተዕሪድ የጋብቻን እንደሚፈልግ የሚያስመስል ቃልን የያዘን ይጠቀማል ማለት ነው። ወዛሊከ ይህም ምንን ሊመስል ነው? ምንን የሚመስል ቃል ከአን የቁለ ለሃ ለምሳሌ ሊላት ነው ሩበ ራጊብን ፊኪ አንቺን የሚፈልግሽ رب إما للتكثير ብዙ ፈላጊ አለሽ፣ ብዙ ፈላጊ አለሽ አላት። ለምሳሌ ይህ ምንን ይይዛል ይህ ቃል? እሱም እንደሚፈልጋት ያዘለ ቃል ነው አብሮ፣ ወይንም ቆንጆ እንደሆነችና ባል እንደምታገኝ ማጽናኛ ማበረታቻ የሆነ ቃል ነው። ይህ ተዕሪድ ተብሎ ይባላል። ዒዳ ላይ ያለችን ሴት ረጅዕያ ካልሆነች በዚህ መልኩ መጠየቅ ይቻላል ማለት ነው። ثم يتزوجها ከዛም ያገባታል። መቼ ነው የሚያገባት? عند انقضاء عدتها ዒዳዋ በሚያልቅበት ሰዓት ማግባት ይፈቀድለታል። በዒዳ የሚደረግ ኒካህ ትክክል አይሆንም። لغير صاحب العدة የዒዳው ባለቤት ካልሆነ በዒዳ የሚደረግ ኒካህ ትክክል አይሆንም ማለት ነው። በሰማነው ተጠቃሚ አላህ ያድርገን። በሚቀጥለው ደርስ እስከምንገናኝ ድረስ ሰላም ሁኑልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።